አውቃት ሶስት ማዕዘን ናት። እዚህ ታየው እስከ ማንኩሽ እስከ አባይ ግድብ የእንግዳ ፍሰት አለው። እዚህም ወደ ባህር ዳር ወደ አዲስ አበባ የእንግዳ ፍሰት አለው።
ህዝቧ ሰላም ወዳድ የሆነ ህዝብ ያላት ናት።
አምስት ሆነን ሰራን፣ ቤት ሰራንና ሰው ጠፋ።
እዚህ ከተማ ስመጣ ጭራሽ ምንም የሌላት አልፎ አልፎ ዳስ ቤቶች፣
የገበሬ እርሻ ነው የነበረው። እዚህ ያለች አሁን ጎጆ በዚያን ሰዓት 1971 ዓመተ ምህረት የኮረኮርኳት ማለት ነው።
መዘጋጃ ቤት ቀበሌ ተመሰረተ።
መንግስት ሳናስቸግር ማንም ሳንጠይቅ high school ሰራ።
ባለሀብቱ፣ ነጋዴው፣ ሌላው ማህበረሰብ ለኑሮ ይመርጣታል።
ህብረተሰቡ ልማት ወዳድ በመሆኑ ልማት መጠየቅ ጀመረ።
በኢንቨስትመንት ብዙም ያስቸገረን ነገር የለም።
ኢንዱስትሪ ዞን እንዲሆን ፕሮጀክቶችን እየገመገምን እያሳለፍን ነው። ትላልቅ ፕሮጀክቶችን
ተሰጠኝ በ3 ወር ፕሮጀክት አቅርቤ ይኸው 85 ሚሊዮን ብር የጨረሰ ይኸው ስራ ላይ ውጤት ላይ ደርሻለሁ ማለት ነው።
እዚህ አካባቢ ይሄ አይነት ፋብሪካ ተከፈተ ማለት የበቆሎ ምርትም በዚህ ልክ ያድጋል።
ከጉልበት ወጥተን ወደ ሙያ እየለመድንም ነው።
በርካታ ቦታዎች ይሰጠናል። ከ manufacturing ውጭ፣ ከኢንዱስትሪ ውጭ በአገልግሎት ዘርፍም ቢሰማሩ
እቺ ከተማ እንደ ወደብም ጭምር የምትጠቀስ ናት።
እንጅባራ በብዙዎች ዘንድ የደጋዋ ገነት ተብላ ስያሜ ይሰጣታል።
ከ1884 ዓ.ም ጀምሮ በራስ መስፍን ደርሶ የአስተዳደር ዘመን የአገው ምድር አውራጃ ማዕከል በመሆን አገልግላለች የእንጅባራ ከተማ። እንጅባራ በተራሮች መሃል የተመሰረተችና ለትላልቅ የልማት ቀጠናዎችም መተላለፊያ በመሆን እያገለገለችም ትገኛለች። የእንጅባራ ከተማ አሁን በምትገኝበት ቦታ ከማረፏ በፊት ዛሬ አዲስ ቅዳም በመባል በሚጠራው ከተማ ላይ ነበር የተቆረቆረችው። የቀድሞዋ እንጅባራ እንደ ልብ እንድትሰፋ ያላት የመልክዓ ምድር ሁኔታ ስላልፈቀደም የተሻለ ቦታ ለመለወጥ እንደተገደዱም ነዋሪዎቿ ያወሳሉ።
ላይ እንጅባራ ያየኸው አቀማመጧን ቦታ አሁን ጋራ በመሆኑ ለከተማ ምቹነት የለውም። አሁን ለማስፋፋት ጭራሽ ምንም ያንቀሳቅስ ነገር ባለመኖሩ እንግዲህ ከተማዋ ጥንታዊ ከተማ ነች። ከነ ጎንደር ጋር ከነ ማርቆስ ጋር ከነበር ከተሞች ጋር የመጀመሪያ ከተማ ናት ላይ እንጅባራ። አዎ ከዚያ እስካሁን እዚህ መሀል ኪሎ ሜትር ያለው ወደ 3 ኪሎ ሜትር ቢሆን ነው። እና ሰው እየበረከተ እየበዛ ሲሄድ ይህ ቦታ ፍለጋ ይሄ ወደዚህ ሰፋ ያለ ቦታ ለልማት የሚያመች ቦታ ፍለጋ በ1971 ዓመተ ምህረት ከተማ ወደዚህ ሊወርድ ችሏል። በፍላጎቱ ህዝብ ተስማምቶ ተመካክሮ እና በዚህ ምክንያት ይህች ከተማ በአሁኑ ሰዓት ይህ ልድረስ የቻለችው።
እንጅባራ የሚለው ቃል መሰረቱ አገውኛ ቋንቋ ሲሆን ለንግድ ወደ ከተማዋ የመጡ የአካባቢው ነዋሪዎች ምግብ ቤት ገብተው ያዘዙት ምግብ መድረሱን ለመጠየቅ አሪ እንጂያማ ወይም ምግብ አልበሰለም ወይ ብለው ሲናገሩ የሰሙ የአካባቢው ነዋሪዎች እንጅባራን ለከተማዋ መጠሪያ ሆኖ እንዲቀር እንዳደረጉት የእንጅባራ ከተማ ምክር ቤት በ2004 ያሳተመው መጽሔት ላይ ተገልጧል። የእንጅባራ ከተማ ስትቆረቆር ቀድሞ ወደ ከተማዋ የመጡ ነዋሪዎች ቁጥራቸው አነስተኛ ስለነበርም ከተለያዩ አካባቢዎች ሌሎች ሰዎች እየመጡ እንዲቀላቀሏቸው ይገፋፉም ነበር።
አምስት ሆነን ሰራን፣ ቤት ሰራንና ሰው ጠፋ። ጅብ ሊበላን እንዲያውም ማታ ማታ እንዳለ ሰው ጠፍቶ የሰው ያለ ሻራ ነው ብንል ምን ልናረግ ነው የምንመጣ እዚህ እያሉ አንዱን እየጠራሁ መሬት ሳሰጥ መዘጋጃ ቤት ቀበሌ ተመሰረተ። ከዚያ በኋላ መጡ፣ ሁሉ መስራት ጀመረ።
አፈጣጠራችን ማንም ሰው ከገጠር ነው መነሻችን። አዎ እኔም ከአካባቢ ቅርብ አካባቢ ቢሆንም እዚህ ከተማ ስመጣ ጭራሽ ምንም የሌላት ምድረ በዳ፣ አልፎ አልፎ ዳስ ቤቶች፣ ዳስ ቤት ማለት የሳር ቤት፣ ጎጆዎች ወይም ሰከላ ቤቶች እንደዚህ ነው የነበሩ። እርሻ ነው እንትን የሚለው። እዚያ በኋላ ይቺ ሰከላዋ ከተማ እየተቆረቆረች ስትሄድ እኔ መጀመሪያ እንዳልሁ ትንሽ ንቃተ ህሊና ያለን ሰዎች አዎ ከተማ ፍላጎት ስላለ መሰል ጓደኞች እኔም ራሴ ወደ ከተማ ልንሰባሰብ ቻልን።
እንጅባራ በብዙዎች ዘንድ የደጋዋ ገነት ተብላ ስያሜ ይሰጣታልና ይህ ደግሞ የምታየው አመቱ ሙሉ የዝናብ የሚዘንብባት ከተማ ናት። በትልልቅ የሰንሰለታማ ድንጋዮች የተከበበች ከተማ ናት። ከዛ አኳያ ብዙ ማህበረሰቦች በተለይም ባለሀብቱ፣ ነጋዴው፣ ሌላው ማህበረሰብ ለኑሮ ይመርጣታልና ከዚህ ጋር ተያይዞ እንግዲህ ከተማዋ የህዝብ ብዛቷም በከፍተኛ ሁኔታ እየጨመረ ይገኛል። በዛው ልክም በየቀኑ ከፍተኛ የኢኮኖሚ መንቀሳቀስ ሁኔታ ይታይባታል።
የገበሬ እርሻ ነው የነበረው። እዚህ ያለች አሁን ጎጆ በዚያን ሰዓት 1971 ዓመተ ምህረት የኮረኮርኳት ማለት ነው። ይችን ቤት ከሰራው በኋላ ብቸኛ ሆኑ። አማራጩ የከተማ እንዴት ሆኖ ማድረግ አለበት፣ እንዴት ይሁን የሚለውን ነገር አሰብሁ እና ገበያ አልነበረውም። እንጅባራ ከላይኛው እንጅባራ ነው ወረዳ የነበረው። ሁለት ገበያ ነበረ፣ ሐሙስና ማክሰኞ። እንዲያው አንድ ገበያ ቢሰጡን እዚህ ባቋቁም እዚህ ቢቋቋም ሊጠቅመን ይችል የለም ወይ? እንዴት ማድረግ አለብኝ አልኩና አማከርኩኝ። ከማክሰኞና ከሐሙስ ገበያ አንዱ ገበያ እዚህ ኮሶበር ላይ እንዲሰጠኝ ብዬ ጻፍኩ። ስጽፍ ምን አሉ ወረዳ አስተዳደር፣ አንተ ብቻህን መጥተህ የምትጠይቀው ቦታው የገበሬ ማህበር ነው። የገበሬ ማህበር ቦታ ላይ አንተን ብቻ የምትጠይቅበት ምክንያት ምን አለ? ወይም እነሱ አልወከሉ እንዴት ነው አሉ። ተወክያለሁ። የታለ ደብዳቤው? እቤት ተረስቼ መጥቻለሁ ብዬ ነገርኋቸው። እንግዲያ ደብዳቤውን ይዘናና ከዚያን በኋላ እንትን ያስፈረመውን ፊርማ ይዘናና በዛን ሰዓት እናየዋለን ይላሉ። ምርት ዘመቻ መጥቼ እዚህ ቤተ ክርስቲያን ላይ ኩሜ እዚህ እንጅባራ ከተማ ላይኛው ሁለት ገበያ ላይ አንድ ገበያ እንዲሰጠኝ ማመልከቻ ጽፌ ገበሬ ማህበር ራሱ አብሮ መወሰን አለበት ቦታውን ለመስጠቱ ብለዋሉ። ምን ይሻላል አልኳቸው። ምን ችግር አለ አሉና ለተወሰኑ ፈረሙልኝ፣ ሌሎቹም ቢያሉ ያን ያስፈረሙትን ደብዳቤ ወስጄ ሰጠው ወረዳ አስተዳደር። ይዤው ሄድኩና እነሱም ተቀብለው ሁኔታው ትክክል ስለሆነ ከሁለቱ ገበያ አንዱ ማክሰኞ ገበያ እንዲሰጣቸው ብለው ወሰኑልኝ። ያን ውሳኔ ይዤ መጥቼ ገበያ የትም ይሁን ከየት ላይ እናስቀምጥ የሚለውን ነገር እንዲያው እዚህ አካባቢ ያሉ ተወላጆች ጋር ተነጋገሩና ገበያ አደረጉት።
የአሁኗ እንጅባራ ከተማ ከምስረታዋ ጀምሮ ዛሬ ላይ እንድትደርስ የቀደመውን ከተማ ትተው ዛሬ ወደምትገኝበት አካባቢ የመጡ ነዋሪዎችም ከተማዋንና የመሰረተ ልማቶቿን እንዲገነቡ ከመጠየቅ ባለፈ ተባብረው በመገንባትም ሚናቸው ከፍተኛ ነበር።
ውስጥ ለውስጥ መንገድ አልነበራትም፣ መብራት አልነበራትም። እንዲሁ ወረዳዋ ብቻ ከሜዳ ላይ ወድቃ ህብረተሰቡ ተስፋ የማይቆርጥ ህብረተሰቡ ፍቅር ያለው ህዝብ በመሆኑ፣ አዎ ልማት ወዳድ በመሆኑ፣ አዎ ልማት መጠየቅ ጀመርን። መብራት ጠየቅን። በራሳችን ሀብት በእኛ ጉልበት ከአዲስ ቅዳም ባለሳሳት 18 ኪሎ ሜትር ይመስለኛል በራሳችን ገንዘብ በኪሳችን ገንዘብ በጉልበታችን እኛ ሳብ ነው። High school አሁን የሚታይ ያለ ወደ ባህር ዳር መውጫ ወደ ጎንደር መውጫ high school በገንዘባችን ሰራ። መንግስት ሳናስቸግር ማንም ሳንጠይቅ high school ሰራን። ይህን ከሰራን በኋላ እንደ ሌላው ከተማ ስናይ ሌላው ከተማ ያስቀናናል። የልማት ቅናት ጥሩ ነው። አዎ ለኛ የሚል ጥሩ ነው። ቀጥለን ምን ጠየቅን? ዩኒቨርሲቲ ጠየቅን። የዩኒቨርሲቲ አዎ ባለቤት ናችን እንጅባራ።
እንጅባራ ከተማ አዲስ ከተማ አይደለችም። ከላይ ከተማ ነው የመጣ ነው። አሮጌዋ እንጅባራ የምንላታለች እና በኢንቨስትመንት ብዙም ያስቸገረን ነገር የለም። ምክንያቱም ማህበረሰቡ የምናውቀው ማህበረሰብ ነው። ማህበረሰቡ ደግሞ በገበያ ላይም ካወቀው የግብአት የአንዱ የግብህ መንገድ ማሳያ ነው። ስለዚህ ምንም ያስቸገረኝ ነገር የለም እስካሁን ድረስ። 10ም 20ም 30ም ሰው ስራ አጥ ሰብስበህ ደሞዝ ከፍለህ የዕለቱን ምሳና እራት አብልተህ መኖር በእግዚአብሔርም በሰውም እንደ ሀገርም አንተ እኔ እርካታ አለኝ። እኔ አሁን 30 ሰዎች አስተዳድራለሁ፣ ደሞዝ ከፍላለሁ፣ እራት ምሳ አግዛለሁ። ይህን በማድረጌ እኔ እግዚአብሔርን አመሰግናለሁ፣ አገርንም ደግሞ አመሰግናለሁ።
እንጅባራ ከተማና አካባቢው በተፈጥሮ ሀብት የታደለ ተስማሚና ምቹ የአየር ጸባይ ያለበት አካባቢ በመሆኑም በተለያዩ የልማት መስኮች መዋለ ንዋያቸውን በማፍሰስ ራሳቸውንና ከተማዋን ለማልማት መነሳሳት እንደፈጠረባቸውም በከተማዋ ያገኘናቸው አልሚዎች ይናገራሉ።
ፕሮጀክት አቅርቤ የሳሙና ፋብሪካ ቦታ ተሰጠኝ። ያን በተሰጠኝ በ3 ወር ፕሮጀክት አቅርቤ ይኸው 85 ሚሊዮን ብር የጨረሰ ይኸው ስራ ላይ ውጤቴ ላይ ደርሻለሁ ማለት ነው። ይሄ የሚታየውን ጥሬ ዕቃ process ያደርጋል። ጥሬ ዕቃ ከዚህ finishing ላይ የበለጠ ሳሙና የበለጠ ደግሞ ጥሬ ዕቃ ለማያመርቱትም ለማሽን አሳልፈን እንሸጣለን፣ እናቀርብላቸዋለን ማለት ነው።
በሆቴል እና ቱሪዝም እንጅባራ ላይ ሳስብ የሰው ጉልበት አገኛለሁ። አየር ንብረቱም ደግሞ በጣም ጥሩ ነው እንጅባራ። እንደገና እንጅባራ እንደምታውቃት ሶስት ማዕዘን ናት። እዚህ ብታየው እስከ ማንኩሽ እስከ አባይ ግድብ የእንግዳ ፍሰት አለው። እዚህም ወደ ባህር ዳር ወደ አዲስ አበባ የእንግዳ ፍሰት አለው። በዚህ ምክንያት በሆቴል ላይ እና ቱሪዝም ላይ ብሰማራ የተሻለ እንግዳ አገኛለሁ ብዬ ስለማስብ በዚህ ሙያ ላይ ምርጫዬ ሆኗል።
ይሄ ፋብሪካ እዚህ ተከፈተ፣ ቀጥታ አርሶ አደሩ ምርቱን እኛ ጋር ማስገባት ጀምሯል። የተከፈተ ወር አልሞላውም። ወር ባልሞላ ጊዜ በጣም ብዙ አርሶ አደሮች፣ ነጋዴዎች እኛ ጋር ምርት እያስገቡ ነው። ከዛ በዘለለ የዚህ አካባቢ አርሶ አደር ልጅ ነው እዚህ ስራ የተቀጠረ። ያ ማለት ለዚህ ማህበረሰብ ምን ያህል ጥቅም እንደሰጠ ማየት ይቻላል። አጠቃላይ ወደ ከ20 በላይ ሰራተኛ አለን ለጊዜው። እያደገ በሄደ ቁጥር ደግሞ ከዛ በላይ እናደርጋለን እና ይሄ 20 ሰራተኛ ደግሞ በውስጡ ሌላ ቤተሰብ አለ። ይህን ማስተዳደር መቻሉ የራሱ ትልቅ ነገር ነው። እዚህ አካባቢ ይሄን ፋብሪካ ተከፈተ ማለት የበቆሎ ምርትም በዚህ ልክ ያድጋል። ብዙ ምርት አግኝተው እነሱም ተጠቃሚ መሆን ይችላሉ። ለፋብሪካውም ለማህበረሰቡም ይህንን ጥቅም ይሰጣል።
የበቆሎ ፋብሪካው መከፈቱ ለህብረተሰቡም ለሁሉም ለአካባቢው ማህበረሰብ አንደኛ የስራ እድል ፈጥሯል። ሁለተኛ በትንሽም 10 ኩንታልም 20 ኩንታልም ቢያመጣ እኛ እንቀበላለን። ከተለያየ ዋጋም ነጋዴዎች ወርደን አንገዛም፣ በሚረከቡበት ነው የምንገዛቸው ማለት ነው። እዚያ 26 ወይም 25 የሚሸጡ ከሆነ ከዚህ 27 28 ከሆነ በ28 ባለበት ዋጋ ነው የሚሸጥ እንጂ እንደ ነጋዴው አውርደን አንገዛም። አንድ ኩንታል ይሆን ያው ምርቱን ካመጣው እንዳመጣው 28ም ከሆነ 28፣ 30ም ከሆነ 30 ነው የምንገዛ።
በከተማዋ በተለያዩ የኢንቨስትመንት መስኮች ላይ የተሰማሩ ባለሀብቶችም ለበርካታ የከተማ ወጣቶች የስራ ዕድልን ከፍተዋል። የስራ ዕድል የተፈጠረላቸው ወጣቶችም ከችግርና ጥገኝነት ተላቀው ራሳቸውን እንደቻሉና ነገ ትልቅ የመሆን ተስፋ እንዲሰንቁም አድርጓቸዋል።
ይህ ፋብሪካ መምጣቱ ለእኔ አሪፍ ነው። አንደኛ ስራ ፈጥሮልኛል፣ ሁለተኛ ደግሞ ለአካባቢው ተጠቃሚ ይሆናል ይመስለኛል። ሙያ ያው ለመልመድ እንትን እያለ ከባለሙያው ከኦፕሬተሩ ጋር እየተከታተልን ነው ማለት ነው።
እንደምታየው እንጅባራ ከተማ እንግዲህ በዚህ በበረሃውን ብቻ ግንም ከየትም ከጃዊም ከአዲስ አበባ መጥቶ ከየትም ወጥቶ ብዙ የብዙሃን መናኸሪያ እንደመሆኗ መጠን ብዙ የእርሻ ማሳዎችን በአካባቢው ስላሉ በዙሪያው እና እንዲሁም ሆቴሎቹ በዚህ አካባቢ ቢስፋፉ ብዙ የስራ እድል ፈጥረው ብዙ ወጣቶችን ብዙ የስራ እድል ፈጥረው ሸክፈው የመያዝ አቅም ይኖራቸዋል ብዬ አስባለሁ። ለወደፊት የቤት ሲከፈት አመት ምናምን አካባቢ ሰርተናል አሁን ላይ እና ትንሽ በሰላሙ አካባቢ ትንሽ የመቀዛቀዝ ሁኔታዎች ነበሩ። አሁን ላይ ግን ጥሩ እንቅስቃሴ አለ። ሰላሙ ቆንጅዬ ነው። አስተማማኝ ሰላም አለ። አሁን ባለንበት ሰዓት አስተማማኝ ሰላም አለ። ጥሩ እንቅስቃሴዎች አሉ ማለት ነው።
ፋብሪካ እዚህ መምጣቱና እዚህ መተከሉ ለእኛ አሪፍ ነው። አሪፍ ነው የምለው አንደኛ ከጉልበት ወጥተን ወደ ሙያ ልንለምድ እንችላለን፣ እየለመድንም ነው። ከዛ በመቀጠል ደግሞ የገቢ ምንጫችን ከዚያ ይልቅ የተሻለ ነው። በፊት የጉልበት ስራ ስለሆነ አድካሚም ነው፣ ከዚህ ዝቅተኛ ነው። አሁን ግን ይህ የተሻለ ነገር እናገኛለን ማለት ነው።
አሁን እዚህ ያለው ወደ 20 ሰራተኛ አለ። የ20 ሰራተኛ በውስጡ ቤተሰብ ልጅ ያለው ብዙ ሁሉም ያስተዳድራል። ያንን ሸፍነን እንኖራለን። በጣም ትልቅ ነው ይህ ድርጅት የከፈተልን የስራ እድል መፈጠሩ በጣም ትልቅ እንትና ያለውና አሁንም ገና ይጨምራል። ሰራተኛ እየሰፋ በሄደ ቁጥር ያው መብራት ያው ያስቸግራል እንጂ 24 ሰዓት ለመስራት ዝግጁ ነበርን። መብራት ይቆራረጣል።
እሱ ነው እንጂ አሁን 24 ሰዓት በጀመረበት ሰዓት አሁን 20 አለ፣ 20 ጨምረን ወደ 40 ሰራተኛ ይሆናል ማለት ነው። ስለዚህ የስራ እድሉ በጣም እየሰፋ ይሄዳል። ብዙ የሰው ኃይል መሰብሰብ አቅሙ እየደረጀ ይሄዳል ማለት ነው።
እዚህ 27 ሄክታር መሬት ኢንዱስትሪ አነስተኛ ኢንዱስትሪ መንደር ከልሎ ለበርካታ ባለሀብቶች ቦታ ሰጥቷል። ነገር ግን ቦታ ከመስጠት በዘለለ መሰረተ ልማትም ለማሟላት ጥረት ተደርጓል። ነገር ግን የመብራት ችግር ከመሰረተ ልማቶች የመብራት ችግር ያለበት ከመሆኑ ጋር ተያይዞ ትንሽ ብዙዎቹ ወደ ስራ አልገቡም። ከዛ ውጭ እነዚህን 27ቱን ተከልሎ ቦታ ከመስጠት በዘለለ ደግሞ ሌላ 155 ሄክታር ከዚህ ከተራራው ጀርባ ለኢንዱስትሪ እንዲሆን ኢንዱስትሪ ዞን እንዲሆን ተከልሎ ፕሮጀክቶችን እየገመገምን እያሳለፍን ነው፣ ትላልቅ ፕሮጀክቶችን። ሌላ ደግሞ በ site በዚህ በተራራ አካባቢ ወደ 6-7 ሄክታር፣ ወደዛ ደግሞ ወደ 25 ሄክታር agro site የሚባለው ያው cluster መሆን ስላለበት እሱን ቦታ ከልለን ፕሮጀክት በዛ መሰረት አድርገን ፕሮጀክት እየገመገምን ነው ያለ ነው። ሌላ ደግሞ unique የሆኑ ፕሮጀክቶች እንዲመጡ ባለሀብት እየሳብን ነው፣ ባለሀብት እየመረጥን እየሳብን ነው። በተለይ የቆዳ ፋብሪካ እንዲመጣ እንፈልጋለን። ከዚህ ከተራራ ጀርባ ቢሆን ሚል recommendation እየሰጠን ነው። Agro processing ላይ ከተማው ቢሰራ ብዙ ስራ ይጠቀማል። አንድ ከዛ ውጭ ውሃ ፋብሪካም አሁን ሁለት ውሃ ፋብሪካ ሰጠናል። አሁን በቅርብ ከዚህ በ3 ወር ውስጥ ወደ ሁለት ፋብሪካ ቦታ ሰጠናል። ውሃም የውሃ tower ያለበት ከተማ እና ኬሚካልም agro ም ሁሉም by the way እንትን ይላል። ነገር ግን እንደው ብዙ አሁን የሚመጡ እንትኖች ግን እዚህ ከ agro ላይ ነው። ምክንያቱም ምርት እዚህ አካባቢ ስላለ ነው ሰው እየመጣ ያለው። በተለይ በርበሬ እዚህ አለ፣ ስንዴ በዚህ አካባቢ አለ፣ ዘይት እዚህ ሰሊጥ ስላለ።
ሰፋፊ የሆኑ የኢንቨስትመንት ጥያቄዎች አሉ። የህዝቡ የመልማት ጥያቄ ብዙ ነው። ከዚህ ጋር ተያይዞ ከተማዋ አቀማመጧም የአየር ንብረቷም በጣም የተሻለ ስለሆነ የህዳሴው ግድብም የዚህ ኮሪደር ላይ የምትገኝ ስለሆነች በጣም ወደፊት ከፍተኛ የሆነ እድገት ይኖራታል ብለን ነው የምናስበው። ከመሰረተ ልማት አኳያ የተለያዩ ፕሮጀክቶችን ሰርተን አጠናቀናል። Ditch አለ፣ አካፋይ መንገዶች አሉ። የተለያዩ ልማቶችን የሰራንበት ሁኔታ ነው ያለ። በህብረተሰቡ ተሳትፎ የማይነቅ ስራ የተሰራበት ሁኔታ ነው ያለ። በተለይ መንገድ ከፈታ ላይ ህብረተሰቡ ከፍተኛ የሆነ ወኔ ሰንቆ ስራ የሰራበት ሁኔታ ነው ያለ። ህዝቡ እኛን አይጠብቅም። በተለያዩ ልማት ላይ ተሳተፍ በምንልበት ጊዜ እየተሳተፈ የሚገኝበት ሁኔታ ነው ያለ።
በእንጅባራ ከተማ በተለያዩ የስራ ዘርፎች ላይ ተሰማርተው የሚሰሩ በሙሉ አቅማቸው መስራት ሲጀምሩም አሁን ካለው በተሻለ በርካታ ወጣቶችን የስራ ባለቤት እንደሚያደርጉም ይገልጻሉ።
ሴት ወደ 48 ሰራተኛ ነው የሚያካትተው። በ shift ይሰራሉ። በሰዓት በሰዓት ነው እየ shift ኡ ነው ተቀያይሩ የሚሰሩት። ወደ 40 ምናምን ሰራተኛ፣ ወንድ ወደ 29 ለጊዜው ነው። ይሄ ሙሉ በሙሉ እውን ከሆነ በኋላ ግን ከ100 ያላነሰ ሰራተኛ ይይዛል ብዬ አስባለሁ።
እኛ አሁን ለምሳሌ ብዙ አሁን ፋብሪካ የተባሉ አሁን በጅምር ያሉ ፋብሪካዎች አሉ። ለምሳሌ የቀለምና የቆርቆሮ የተባለለ፣ የልብስ አሁን የጨርቃ ጨርቅ የተባላለ እሱ ቢጀምር እንደኛ ያለ ስራ አጥ ወይም እንደኛ ያሉ ጓደኞቻችንን ይሸክፍልናል ወይም ይይዝልናል ማለት ነው። እነዚህ ያሉ ፋብሪካዎች መጡ ማለት በጣም የስራ ፍላጎት ያላቸው ልጆች አሉ እና እነሱም መጥተው እንዲሰሩ እኛም ቢሆን ከመስራትም አልፈው ደግሞ ሙያ እንዲለምዱ እንመክራቸዋለን ወይም ደግሞ እንዲሰሩ እናደርጋቸዋለን ማለት ነው።
ከዚህ አሁን እንደዚህ ከሆነ ሌላ ቦታም እንደዚህ አሁን አሉ ብዙ መጋዘኖች፣ እነሱ እየተከፈቱ ማለት በጣም የስራ አጥ ይወገዳል ማለት ነው። እና እየሰፋ እየሰፋ ከሄደ ሰራተኛውም ሁሉም ይፈለጋል። ባለሙያም አሁን ከዚህ እኔ ብቻ ነኝ ያለው፣ እኒህ ሰራተኞችን እያሳየው ያለኝን እውቀት እነሱን እያካፈልኩ እነሱ ደግሞ ወደዛ ወደ ሙያ እየተቀየረ እየሰፋ ይሄዳል ማለት ነው።
ስንት ፍዳ አይተን የተቋቋመች ከተማ ለዚያ በቅተናል። ወደፊት ባለሀብት ሁላና እና ሀገርህ ላይ ኢንቨስትመንት አድርግ ነው የምልህ እኔ። እና ቦታ ሞልቷል። ይቺ ደግ ሀገር አዊ ህዝብ የሚያከብር፣ ህዝብን የሚያከብር፣ ሰውን የሚያከብር አንድ ነገር ሳንሆን ይኸው ህዝቡ አንድ ነው የአዊ ህዝብ።
ነገሩም ለኢንቨስትመንት ምቹ ነው። ሰራተኛውም ሁሉ ህብረተሰቡም ሁሉም በቃ ተመሳስሎ የሚኖርበት አካባቢ ነው። ያው እኔ ከሌላ ቦታም እንደመቆየት የሌላም ቦታ እንደመጣው አካባቢ ይሄ አካባቢ ምቹ ነው ለሁሉም ለስራ መጥተው ቢሰሩ ምንም ችግር የለባቸውም። ትርፋማ መሆን ይችላሉ። እንደዚህም የተለያየ አንድ የበቆሎም ቢሆን የተለያየ ስንዴም የተለያየ ፋብሪካ መጥተው መክፈት ይችላሉ። ቦታ ሰፊ ነው።
እውነት ነው። እንግዲህ አንዳንዴ ብዙም ሰው ብዙ ባለሀብቶች አሉ። የተለያዩ ፋብሪካዎች፣ የዘይት ፋብሪካ አለ፣ ዱቄት ፋብሪካዎች አሉ። የተለያዩ ነገሮች እንደዚህ invest ቢያደርጉ ባለሀብቶች ስራ አጥነት ይቀረፋል ማለት ነው። ብዙ ወጣት አሁን ብዙ ስራ አጥ ወጣቶች አሉ፣ ተምረው ስራ የሚፈልጉ አሉ። እና በውስጡ ሀገራችን ሰላም ከሆነ፣ አካባቢያችን ሰላም ከሆነ እነዚህ ሰዎች ሸክፎ የመያዝና የስራ እድል የመፍጠር አቅም ይኖራል ማለት ነው።
እንደምታየው ወጣቱ በብዛት ካለው condition አንጻር የሚውልበት የሚያድርበትም ይታወቃል። እንደዚህ አይነት ፋብሪካ በየቦታው ተከፈተ ማለት አንድ ሰራተኛ እንኳን ያዝነ ማለት ምን ያህል እንትን እንደምናተርፍ እና ይህን ሰራተኛ እንትን ፋብሪካ በየቦታው ተከፈተ ማለት ብዙ ሰራተኞችን ወደ ስራ ገበታ ይመልሳል። ሀገራችንንም እናሳድጋለን።
ባለሀብቶች እዚህ መጥተው ፋብሪካ ቢያቋቁሙ፣ አንዳንድ ነገር ስራ ቢሰሩ ባለሀብቶች የከተማው ሕዝብ በደስታ ይቀበላቸዋል። የሚመለከተውን አካል ቦታ እንዲሰጥ እናመቻቻለን። በተለያየ መንገድ ከተማውም ለቀው የሚሄዱ ባለሀብቶችም አሉ። ይሄ ትክክል አይደለም፣ ተገቢም አይደለም። ሰርተው ማደግና ከተማውን ማሳደግ፣ ህዝቡን ወገኑን ማሳደግ ነው የሚገባቸው። ስለዚህ አሁን በተለያዩ ቦታ ላይ የሚመጡ ባለሀብቶች እዚህ መጥተው ስራ ቢሰሩ ይጠቀማሉ።
በከተማዋ የተከፈቱ ኢንዱስትሪዎች የበርካታ ወጣቶችን ሕይወት ቀይረዋል። ወጣቶች በስራ እጦት አልባሌ ቦታ እንዳይውሉም ታድገዋቸዋል። እናም የከተማዋን ጸጋ ታሳቢ ያደረጉ ሌሎች ተጨማሪ ፋብሪካዎች በከተማዋ ቢገነቡ ብዙ ችግሮችንም ይፈታሉ። የበርካታ ወጣቶችም ዘላቂ ተጠቃሚነት ይረጋገጣል።
በአራቱም ማዕዘናት ለምሳሌ ወደ ደቡብ ብንሄድ አዮ ልማት፣ ከፍተኛ ልማት፣ መንግስት የሚያውቀው ልማት በኃይለኛ ማንንም መቀለብ የሚችል፣ ማንንም መቀበል የሚችል ከፍተኛ ክምችት ያለው ሀብት አለ። አዎ፣ ወርቅ ሲቀር ማንንም ነገር የሚያበቅል። ወደ ብርሃሙ ዓለም ስንሄድ አዎ ከፍተኛ የልማት ጉዳይ ነው ያለው። ለምሳሌ ጃዊ ብንሄድ የስኳር ፋብሪካ ነው በአሁኑ ሰዓት ያለው። ከፍተኛ ማይበቅል እህል የለም። ሰሊጥ ይመረጣል፣ አዎ በቆሎ ይመረጣል፣ ዳጎሳ ይመረጣል። አዎ ማይመረጥ ንብረት የለም። አዎ እውነቴን ነው። እና ሌላው ማዕድናት ብንሄድ ማዕድን ድንጋይ አለ፣ የከሰል ድንጋይ አለ። ምን ብዬ ልንገርህ፣ ወርቅ አለ። የአባይ ግድብ ትልቁ ግድብ መግቢያ ናት ይቺ ሀገር። ግድቡ አለን። ባለሀብት የሚመጣ የማያሳፍር ልማት ነው ያለን። ይህ በመሆኑ ባለሀብቶች ቢመጡ አዋጭነት አለ።
በከተማዋ የሚከፈቱ ፋብሪካዎችና ሌሎች የስራ ዘርፎች ጠቀሜታቸው ለተቀጣሪዎች ብቻ ሳይሆን የአካባቢው አርሶ አደሮችም የግብርና ምርታቸውንም በቅርበትና በተሻለ ዋጋ ለገበያ እንዲያቀርቡም አስችሏቸዋል።
ከአካባቢው ምርት ወደኛ በማምጣት አሁን ሩቅ አገሩ ከትራንስፖርት ከምን አንጻር ላይመጣ ይችላል። ግን እነዚህ አካባቢ ሰላም ከመሆኑም አንጻር ተሎ ምርት የማግኘት አቅም አለለኝ። ፋብሪካውን አንዘጋም በምርት እጦት ምክንያት። ከዛ ከዛ አንጻር የማህበረሰቡ ይህን ጥቅም ሰጥቶናል። እዚህ አካባቢ እኔ ምንም የሚገጥማቸው ነገር አይመስለኝም። ብዙ ባለሙያዎች መጥተው ያዩናል፣ ያበረታቱናል እና አሪፍ ነው። እዚህ አካባቢ መጥተው invest ማድረጉ የተለያዩ ባለሀብቶች ለሀገሪቱ ለወጣቱም የስራ እድል ቢፈጥሩና እነሱን ተጠቃሚ ቢሆኑ ብዬ ነው የምነግራቸው። ምንም ችግር የለውም።
ለእንጅባራ እድገትና ከፍታ ከዚህ በተሻለ መልኩ መገኘት የከተማዋ ነዋሪዎች፣ ባለሀብቶችና የእንጅባራ ከተማ አስተዳደር የስራ ኃላፊዎችም ተቀናጅተው መስራት ይጠበቅባቸዋል።
ከውጭም ከሀገር ውስጥም ተወላጁም ገንዘቡን ይዞ ሀብቱን ይዞ እውቀቱን ይዞ ሲመጣ ያን ያወጣውን ገንዘብ መመለስ ይፈልጋል። ለመመለስ ደግሞ ሰላም ያስፈልጋል። መጀመሪያ ኢንቨስትመንት ጥናት ራሱ ሲጀመር እንጅባራ ላይ invest ባደርግ ለኢንቨስትመንት ምቹ ሁኔታ አለ ወይ ብሎ ሲያስብ አንዱ ሰላም ነው። ሰላም በመታጣቱ ምክንያት እንጂ እንጅባራ ላይ ለኢንቨስትመንት ብትከዝንበት ብል የለውም፣ የበሽታ የለውም፣ ቀዝቃዛ ነው አየር ንብረቱ። የዚህ invest ያደረገ ሁሉ ከውጭም ከሀገር ውስጥም አሁን ከውጭ መጥተው እዚህ invest ያደረጉ አሉ። ዱቄት ፋብሪካ የከፈቱ አሉ። ብዙ እንደምታየው በውጭም ስትገባም ስትወጣም ደግሞ ብዙ ማደያዎች ይጀምሩ አሉ። ከአዲስ አበባ ነው የሚኖሩ፣ ግን ሰላም ስለሆነ አሁን ውጤታማ ናቸው። እንደ ሌሎች መናቆር የለም። እዚህ ሰው ተስማምቶ ተግባብቶ ነጋዴውም ማህበረሰቡን አክብሮ ማህበረሰቡም ደግሞ invest ያደረጉትን ኢንቨስተሮች አክብሮ ተናበን ነው የምንሰራው።
በ agro፣ በኬሚካል፣ በብረታ ብረትና በእንጨት እና እንዲሁም በሌሎች ዘርፎች በተለይ በሆቴልና ቱሪዝም ጭምር invest ቢደረግ ከተማው አዋጪ ዘርፍ ነው። በተለይ ቱሪዝም ላይም ቢሰማራ ብለን ሆቴልና እንትኑንም አማራጭ እንትን ብለን select አድርገን እያስተዋወቅን ያለው በተለያዩ ሚዲያዎችም በ social media ም then በግለሰቦች ጋርም communicate በምናደርጋቸው ከውጭ ምንም ቢመጣ በተለይ ቱሪስት አካባቢ እዚህ ቢመጣ ተራራ ነው ከተማው እንደምታዩት። ስለዚህ እዚህ ተራራ አካባቢ ሪዞርቶች ምናምን ቢሰሩ ብዙ የቱሪስት መምጣት ይችላል። Then በቱሪዝም ዘርፍ አማራጭ ነው። ሆቴሎችም በርካታ ቦታዎች ይሰጠናል። ከ manufacturing ውጭ ከኢንዱስትሪ ውጭ በአገልግሎት ዘርፍም ቢሰማሩ ብለን እኛ ሁሉንም እየሰራን ያለው ፕሮጀክትም እንዲያስገቡ እያደረግን ነው። ሰውም እያስገባ ነው፣ እየመለመልን ነው።
አንድ ቁጥር የቢሮክራሲው ከኢንቨስትመንት የሚመለከተው አካል ሁሉ ያለው የቀጠሮ ብዛት ያለው የነገ የነገ ወዲያ የሚለው ነገር ቢቀርፍ፣ መብራቱ ቢስተካከል፣ ውሃ ቢገባለት፣ እነዚህ ነገሮች ከተስተካከሉና መንገዱ ሰላም ቢሆን ሁሉም ቦታ የወሰደ ነጋዴ ሰርቶ ሊጠቀም ነው ያን ቦታ የወሰደውና ሁሉም ወደ ስራ ይገባሉ የሚል ሀሳብ ነው ያለኝ። ሌላው የብድር አገልግሎት ለምሳሌ ልማት ባንክ፣ አሁን ልማት ባንክ ቦታ ወስደው መሀንዲሶች እንደ ልብ አይመጡም። ያው ሰው አሁን እናንተም እንዳያችሁት በእጀባ ነው ሰው እየመጣ ያለና መሀንዲሶች እንደ ልባቸው ገብተው መገመት አይችሉም። እንዲህ እንዲህ ጥቃቅን ጉዳዮች አሉ። ነጋዴውን አንቀው የያዙት፣ ነጋዴውም ደግሞ ማሽን ለማስገባት የግድ መንገድ ሰላም መሆን አለበት። ይሄ ሁሉ ተደማምሮ ነው ነጋዴውን ያፈዘዘው፣ ነጋዴውን ትንሽ እንዲቆም ያደረገውና አሁን ህዝቡም መንግስትም ወደ ጫካ የወጣውም አካል ተግባብተውና ተናበው አገር ሰላም ቢሆን እንጅባራ ያደገችና የተመነደገች ከተማ ትሆናለች የሚል ሀሳብ ነው ያለኝ።
ግለሰቦች፣ ድርጅቶች እያቀረቡ ነው ያለ። ይህንን ያለምንም ውጣ ውረድ ቢሮክራሲ ሳናበዛ በተገቢው መንገድ ተቀብለን ለማስተናገድ ጥረት እያደረግን ያለንበት ሁኔታ ነው ያለ። ከተማዋን የሚመጥኑ ሆቴሎች፣ ከተማዋን የሚመጥኑ የኢንዱስትሪ የማኑፋክቸሪንግ ዘርፎች፣ የአገልግሎት ዘርፎች ላይ ጥያቄዎች አሉ። ስለዚህ ይህንን ፕሮጀክቶችን እያየን እያጸደቅን ወደ ክልል እየላክን ያለንበት ሁኔታ ነው ያለ። ከዚህ በፊት በሄደው ጸድቀው የመጡትን ደግሞ ፈጥነን ለመስጠት የቢሮክራሲውን ቆርጠን ለህዝቡ አገልግሎት ለመስጠት ጥረት እያደረግን ያለን።
የከተማ አስፋልት እንዳየኸው ማንታ አይተህ ሊሆን ይችላል፣ ሳታስተውል አትቀርም። መንታ መንገድ እንዲሆን እንፈልጋለን። በአሁኑ ሰዓት በአንድ መንገድ ነው ጋሪው፣ ሰውም መኪናም ተጫጭኖ ነው። በአሁኑ ሰዓት ከተማ ተቸግራለች አሁን እና መንታ መንገድ ያስፈልጋል።
የአንድን ከተማ ከተማ የሚያሰኛት master plan ነው። ይህን master plan አሁን ያሉ በቴክኖሎጂ የደረሱ ከተሞችን ይዘት የሚቃኝ ሰፋፊ መንገዶች መኖር አለባቸው። ስለዚህ I think በዚህ ጊዜ የእንጅባራ ከተማ የ master plan ማሻሻያ ሂደት እንዳደረገች ይታወቃል። ነገር ግን ያም master plan በትክክል ከተማ ላይ implement ተደርጓል ወይ ብለን ስንል የተወሰኑ ነገሮች አሉ። እንግዲህ ዋና main road ኡን ብንወስድ ለምሳሌ one way ነው ያለ። ስለዚህ የከተማዋን እድገት የህዝቦቿን ልዕልና ሊሸከም የሚችል master plan መስራት እና መተግበር ይጠይቃል።
ከአሁን በፊት የከተማዋ የህዝብ ብዛት በዛ መጠን ባልነበረበት ጊዜ የተሰራ አስፓልት መንገድ ነው መሀል ላይ ያለው፣ ከደብረ ማርቆስ ወደ ባህር ዳር የሚሄደው ማለት ነው። ወደ ቻግኒ የሚሄደው ያው መንታ መንገድ ሆኗል። ይህ መንገድ መንታ መንገድ መሆን ነበረበት፣ የዛኔ አልታሰበበትም። ስለዚህ አሁን ላይ ፍሰቱ በተለይ ምሽት ላይ በምታዩበት ጊዜ እናንተም ለማየት አጋጥሟችሁ ከሆነ ከፍተኛ የሆነ የጭነት መኪኖች፣ ሌሎች መኪኖች መንገዱን ሙሉ በሙሉ ዘግተውት ነው ያሉ። ይህም ያው ከተማዋን ከመውደድ አንጻር የመጣ ነው።
መንታ መንገድ መሆን አለበት። ይሄ ያው የፌዴራል መንግስት ጥያቄ እናቀርባለን። የፌዴራል መንግስት በቅርቡ ይዘዋል ብዬ አስባለሁኝ። የፌዴራል መንገድም ስለሆነ በእኛ አቅም የሚሰራ ስላልሆነ የክልሉና የፌዴራል መንግስት በመተጋገዝ የከተማዋን እድገት የሚመጥን የአስፋልት መንገድ እንዲሰራ የእኛም ጥያቄ ነው፣ የህብረተሰቡም ጥያቄ ነው።
አየር ማረፊያውን ቸክለው ሂደዋል፣ አይተዋል። ቢዳ ነው ወደዚያ ጀጎላ። አሁን የአየር ማረፊያ ተሰርቶ ይህን መንግስት እንዳመሰግን ያን አየር ማረፊያውን ህዝቡም ይሁን መንግስት እንትን ሊኖረው አይችልም። ህዝብም ቢሆን እርዳታ ድርጅት ደግሞ ቢኖር ይሄን አየር ማረፊያውን ቢሰራ እኔ ተሳፍሬ ሄጄ አዲስ አበባ ላይ በነጋታው ልሙት ነው፣ ሌላ አልመኘ።
ሆስፒታሉም ጠቅላላ ሆስፒታል ነው። ሪፈራል እንዲሆን እንፈልጋለን። አዎ ወደ ሌላ ነው ሰው አሁን በአሁኑ ሰዓት የሚላክ ሳይቸግረን ባለሙያ ሞልቷል። ሪፈራል ቢደረግልን ከፍተኛ ሰው ህብረተሰቡ አገልግሎት ያገኛል። ምክንያቱም ሰፊ ህዝብ ነው። ከወንበራ ጀምሮ ምን ብዬ ልንገርህ፣ ከጃዊ ጀምሮ አልፎ የት ጀምሮ ነው ከአዮ በታች ጀምሮ የትም ቦታ እዚህ ነው የሚመጣው። ግን ያን ሪፈራል ሲባል ተነስቶ ወደ የት ነው የሚሄደው? ወደ ሌላ ቦታ አካባቢ ነው የሚሄደው።
ከተማዋ አሁን ላይ መካከለኛ ከተማ ደረጃ ላይ ነው የምትገኘው። ስለዚህ ይሄ ወደ regiopolitan ከተማ ማደግ አለባት በሚል ሰፊ ጥያቄ አለው። ይህም ያው የህብረተሰቡ እድገት ካለው ከመልካም አስተዳደርን ከመፍታት አኳያ፣ አገልግሎት አሰጣጡን ከማሳለጥ አኳያ በርካታ የሆነ የሰው ኃይል የሚጠይቅ ስለሆነ ቅድም ስገልጽ በነበረው ከገቢም አኳያ ራሷን በራሷ የበለጠ ለማስተዳደርና ለሌሎችም ጭምር የምታካፍል ከተማ እንድትሆን ለማስቻል የከተማዋ ደረጃ መሻሻል አለበት የሚል ጥያቄ ያነሳሉ። የእኛም ተመሳሳይ ጥያቄ ነው ያለን። ሁለተኛ እዚህ ከአውሮፕላን ማረፊያ ጋር በተያያዘ እንግዲህ እንጅባራ ከተማ ብቻ ሳይሆን አጎራባች ዞኖች፣ አጎራባች ከተሞችም ጭምር ሊገለገሉበት የሚችል የአውሮፕላን ማረፊያ ጥያቄ መጠየቅ ከጀመረ ህብረተሰቡ ቆይቷል። አሁን ላይ ጥናቶች እየተካሄዱ ነው ያለ። ያ ጥናት እንዲጠናቀቅ እና ከተማዋ የአውሮፕላን ማረፊያ እንዲኖራት ህብረተሰቡ እየጠየቀ ነው ያለ። ጥያቄውን ደግሞ መንግስት ይዞ በከፍተኛ ሁኔታ መልስ ለመስጠት ዝግጅት ላይ ስለሆነ ይህንን ህብረተሰቡ በተረጋጋ መልኩ ይጠብቃል ብዬ አስባለሁ። በተመሳሳይ አንድ ሆስፒታል አላት እንጅባራ ከተማ። እሱን ሆስፒታል የበለጠ ለማሳደግ የበለጠ ለማስፋት ከተማ አስተዳደሩ የራሱን የቤት ስራ እየሰራ ያለበት ሁኔታ ነው ያለ። አለው ማህበረሰብ ቁጥር አንጻር ሆስፒታሉ በቂ ባለመሆኑ ለማስተካከል ጥረት እናደርጋለን። በሌላ በኩል ህብረተሰቡ የውሃም ጥያቄ ያነሳል። ውሃ አሁን ላይ በወረፋ ነው፣ በሳምንት በሁለት ሳምንት ነው እያገኘ ያለ። የቸውሳ ውሃ አለ፣ ሁለት ጉድጓድ የተቆፈረ ከአሁን በፊት እሱን ወደ ስራ ለማስገባት የክልሉ ውሃና ኢነርጂ የተወሰነ ያገዘበት ሁኔታ አለ። እኛም እንደ ከተማ አስተዳደር በራሳችን በጀትም ጭምር አጋርተን ህብረተሰቡንም አሳትፈን አሁን ላይ የሚጠይቀን ከ70 ሚሊዮን ብር በላይ አለ። እሱን በዚህ በጀት ዓመት ለመስራት ጥረት እያደረግን ያለንበት ሁኔታ ነው ያለ።
በከተማዋ ከመንገድ ግንባታ በተጨማሪ ትኩረት የሚሹ የምህንድስና ተግባራትም አሉ። ይህ ደግሞ በመዋቅራዊ ፕላን ታስቦበት የሚተገበር ነው። በከተማዋ በማልማት ላይ የሚገኙና ወደፊትም የሚመጡ ባለሀብቶችን ታሳቢ ያደረገ የኃይል አቅርቦትም ያስፈልጋል።
የመጀመሪያው master plan ላይ zoning stage ኡን በትክክል ፕላን ማድረግ ይጠይቃል። ከዛ በኋላ ክትትልና ግምገማ ይጠይቃል። አሁን ያለው እንግዲህ ከባለሙያ ስህተቶችም ከተለያዩ ነገሮች already establish ሆነዋል። ነገር ግን ኢንዱስትሪ እንግዲህ ከኢንዱስትሪ የሚወጡ በርካታ ጭሶች አሉ። ማህበረሰቦችን ይበክላሉ፣ ህጻናትን ይበክላሉ። በዛ ረገድ የኢንዱስትሪ ሰፈን ራሱን ችሎ ማስቻል ነው። ስለዚህ master plan ኡን ይዘን ይህንን ደግሞ ማስፈጸም እንችላለን ብዬ አስባለሁ።
አንድን የመሬት አጠቃቀም ዘላቂ ነው የምንለው በዘላቂነት አገልግሎት መስጠት ከቻለ ነው። ነገር ግን አሁን የሆነ አገልግሎት መሀል ላይ አስቀምጠ ነው ከተማዋ ስታድግ ከዛ በኋላ ያንን ማንሳት ልንመጣ ነው። ያንን ካነሳን አንደኛ የካሳ ችግር ይኖራል። ሁለተኛ የአቅም ወጪ ይጨምራል። ስለዚህ አፍርሰን የምንገነባው አይነት ከተማ መመስረት የለብንም። አይተን፣ መጥነን፣ አስቀምጠን፣ አርቀን አስበን ወደፊት ምን መሆን አለበት የሚለውን ማስቀመጥ ስለሚኖርብን አሁን አንዳንዶቹ አገልግሎቶች ቀድሞ የምናውቃቸው አሉ። ከተማው ሲያልፍ ሲያድግ ከዛ በኋላ ያንን አገልግሎት ማንሳት የሚያስፈልገው ማለት ነው። ይህ መሆን የለበትም። ስናስቀምጥ የራሱ መርህ አለው የምናስቀምጥበት። አንዱ አገልግሎት ከሌላው አገልግሎት ጋር ራሱ አብሮ የማይሄድ ከሆነ እርስ በርሱ የመጣላት መሬት አጠቃቀሞች እርስ በርሳቸው ይጣላሉ። በነገራችን ላይ ኢንዱስትሪና መንደር ብታረግ ነዋሪው ሰላም ይፈልጋል፣ ኢንዱስትሪው ደግሞ ብክለት አለ። ይሄ አሁን በዘላቂነት ሰውና ኢንዱስትሪ አብረው ሊኖሩ አይችሉም። ነዋሪ ሊረብሹ የሚችሉ አይነት አገልግሎቶች ወይም የመሬት አጠቃቀሞች ስላሉ እነዛን በጥንቃቄ ማስቀመጥ ያስፈልጋል።
እንግዲህ ኢንዱስትሪዎች ከከተማ መራቅ አለባቸው። ለዛም ነው cluster ሆኖ አንድ አካባቢ እንዲሆን የሚፈለገው። ነገር ግን ከዚህ በፊት ከተማው በጣም ትንሽ ከተማ ስለነበረ እና እንደዚህ ያድጋል ተብሎ ስላልታሰበ ኢንዱስትሪ ዞን እዚህ ቅርብ ላይ ከተማ አካባቢ ሆነ። ስለዚህ አሁን ምንድነው እያሰብን ያለ ነው? እዚህ የማይበክሉትን ማስወጣት ወደ ውጭ። ለዛ ነው ወደ ተራራ ጀርባ የተደረገው ሌላ site። አሁን ያሉት ደግሞ በካይ እንትኖች እዚህ እንዳይካሄዱ ጥንቃቄ አድርገን ወደ ሌላ ቦታ እና እነዚህን ደግሞ የማይበክሉ ስራዎች እንዲሰሩ እየተነጋገርን ነው። ትክክል ነው። ከከተማ መሀል ላይ የሚስማር ፋብሪካ፣ የቆርቆሮ እና የፕላስቲክ recycling የሆኑ ፋብሪካዎች ተሰጥተዋል። እሱን ምንድነው አሁን ዘርፍ እየቀየሩ እንዲወጡ የማድረግ ስራ እየሰራን ነው።
የመስፋፋት እሳቤን ሰንቃ ከቀደምት መኖሯ የለቀቀችው እንጅባራ ዛሬም መስፋትን ትፈልጋለች። አካባቢው ግን የምርት ቀጠና በመሆኑ ከተማዋን ወደ ጎን ከመለጠጥ ይልቅ የተሻለ ምክረ ሀሳብ እንዳላቸውም የትምህርት ክፍል ኃላፊው ይገልጻሉ።
የመሬት ምሪ ሲመራ በየ floor ኡ ነው። አንድ ፎቅ ሙሉ የዚህ zonal stage ኡ ወይም የመኖሪያ አካባቢ የተባለው የተለየው G+2 ከሆነ ቀጣይ ምሪ የሚመራው G+3 እና G+4 ነው። ህንፃዎቹ የመጀመሪያ ዲዛይን ሲሰራላቸው ያንን consider ያደረጉ ናቸው። አጠቃላይ የመሬት ይዘቱን ወይም የአፈር የመሸከም አቅሙን መሰረት አድርጎ ያንን load ታሳቢ ተደርጎ ያ አካባቢ ለምሳሌ የመኖሪያ አካባቢ ከሆነ የመኖሪያ አካባቢ maximum limit ኡ እስከ ምን ያህል story ነው ወይም እስከ ምን ያህል ፎቅ ነው የሚለው ይወሰናል። በዛ መሰረት load calculation ተደርጎ ህንፃዎች ዲዛይን ይሰራላቸው። መሬትን በአግባቡ ለመጠቀም resource ን አሁን ለኢትዮጵያ ትልቁ እና ወሳኙ ነገር የመሬት ሀብት ነው እና አሁን ከተሞችም እየተስፋፉ ሲሄዱ የመሬት እጥረቶች እያጋጠሙ ነው። ምክንያቱም ነዋሪዎቹም ከገጠሩ ወደ ከተማው አካባቢ የመፍሰስ በብዛት ይታያል እና ይህንን ለመጠቀም የመሬት አጠቃቀምን ሂደት በአግባቡ መጠቀም ስላለብን ብንጠቀመው ብንወስደው እንግዲህ የኢንዶኔዥያን ዋና ከተማ ብንጠቀም ውጤታማ እንሆናለን ብዬ አስባለሁ። ከተሞች ወደ ጎን እየሰፉ በሄዱ ቁጥር አርሶ አደሩን እያፈናቀሉ ነው የሚሄዱት። ይህ ማለት ደግሞ አምራች የሆነውን ኃይል እያሳጠን ነው የምንሄድ። ስለዚህ ብዙ ጊዜ ከተሞች ያንን ሁኔታ ስላለ አንደኛ ከተሞችም እድገታቸውም በተመሳሳይ ለኢንቨስትመንት የመሳብ አቅማቸውም የከተሞችን ስታንዳርድ መጠበቅ ነው እንጂ 150 ካሬ ወይም 100 ካሬ እየሰጠን ወደ ጎን ባሰፋነው ቁጥር መሬትን ከመያዝ ውጭ የተለየ አስተዋጽኦ አለው ብዬ አላስብም።
በከተማዋ ከቅርብ ጊዜ ወዲህ እየታየ ያለውን ግንባታን ጀምሮ ሳይጨርሱ ስራ የማስጀመር ልማድን ማስወገድ እንደሚገባም ይመክራሉ።
ገነባቸው ቤቶች፣ ህንፃዎች ራሱ የነዋሪዎቹን እሴት የሚያንጸባርቅ መሆን ይኖርበታል። ምክንያቱም አሁን የሌሎችን ከተሞች ስናይ ለምሳሌ ጎንደርን ብናይ ከጎንደር ፋሲል ጋር የተያያዙ የዲዛይኖችን እናያለን ቤቶች። እንጅባራም ጋር የእንጅባራ የምትታወቅባት እሴት አለ። ከዛ ላይ ተመስርቶ የእነዚያን ዲዛይን የማምጣት ስራ ከአርክቴክቱ፣ ከ urban designer ኡ፣ ከ planner ኡ የሚጠበቁ ነገሮች ይኖራሉ።
አሁን ከተማ ላይ እኔም እንደ ባለሙያ እያየሁት ያለ ያንን consider ያደረገ ዲዛይን አይደለም። ለምሳሌ አንድ ህንፃ ሲሰሩ ያንን basement G+1 ከሆነ እሱን መሰረት አድርጎ load ሰርተው ዲዛይን ያደርጉታል፣ implement ይደረጋል። Then ቀጣይ stage የሚጨምሩበት ከሆነ ይህ ለህንፃውም አደገኛ ነው። ምክንያቱም ያን ህንፃው መጀመሪያ ዲዛይን የተደረገበት ያንን ሸክም ወይም load መሰረት አድርጎ ነው። ነገር ግን ተጨማሪ load ከሰጠው ህንፃው አንደኛ settle እንዲያደርግ ወይም እንዲሰምጥ እናደርገዋለን። ሁለተኛ partial ና differential settlement ኦች አሉ። እሱን እንዲፈጠር ሁኔታ ይፈጥራል። በህንፃው ላይ እንግዲህ ዝናቦች ይኖራሉ፣ ፀሐዮች ይኖራሉ። ከዛ አኳያ ህንፃው የመሸከም አቅሙ ይቀንስና ወደ ጉዳት ይሄዳል። ስለዚህ በዚህ ረገድ መጀመሪያ ህንፃዎች ዲዛይን ሲደረጉ ያንን consider ተደርጎ ወይም ለወደፊት እስከ maximum limit ኡ እስከ 10ኛ ፎቅ፣ እስከ ሰባተኛ ስምንተኛ ፎቅ ተደርጎ ታሳቢ ተደርጎ ዲዛይን የተደረገ ከሆነ፣ አዎ፣ መያዝ የሚችለው ከተለየ በዛ አግባብ ቢፈጸም ውጤታማ ነው መሬትን ከመጠቀም አኳያ። ነገር ግን ያንን መሰረት ሳያደርግ የተገነቡ ህንፃዎች በጣም አደገኛ ናቸው።
የከተማዋን ደረጃ የማይጠብቅ ብቻ ሳይሆን የከተማዋን ገጽታ የሚያበላሽ ጭምር መንገድ ላይ የምታዩት ነው የሚሆነው። ስለዚህ ይሄ ትክክል አለመሆኑን ከከተማና መሰረተ ልማት ገምግመናል፣ አቅጣጫም አስቀምጠናል። አሁን ላይ አጥረው ያስቀመጡም ጭምር አሉ። አጥረው አስቀምጠው በተሰጣቸው ፕላን መሰረት ማይሰሩ፣ ለኢንዱስትሪ ወስደው መካዝን ያደረጉ ጭምር አሉ። ስለዚህ ይሄ ተገቢ አይደለም በሚል ተቆራርጠን ለመስራት ጥረት እያደረግን ነው ያለነ። ወደ 13 አካባቢ ማስጠንቀቂያ የተሰጠበት ሁኔታ ነው ያለ። የቃልም የጽሁፍም ማስጠንቀቂያ ተሰጥቷል። አጥረው ያስቀመጡትን ደግሞ ወደ ሁለት ባለሀብቶች የነጠቅንበት ሁኔታ ነው ያለ። ሌሎችም በተመሳሳይ የምንቀጥል እንደሆነና ደረጃው በወሰዱት ፕላን መሰረት መስራት እንዳለባቸው የግንዛቤ የማስጨበጥ ስራ ከባለሀብቶች ጋር ውይይት አካሂደናል። ይህንም ውይይት አጠናክረን እንቀጥላለን፣ ግንዛቤ የመፍጠሩን ስራ።
በከተማዋ የሚስተዋለውን ሰፋፊ ቦታዎችን አጥሮ ከአገልግሎት ውጭ የማድረግ ተግባር ለማስወገድም እርምጃዎችን መወሰድ ይገባቸዋል።
እኛም ገምግመናል። ስለዚህ አሰራሩ ደግሞ ትንሽ ሚዝረከረክ ነበር፣ አሁን ተስተካክሎ ወጥቷል። በአሰራር መሰረት ወደ ስራ ያልገቡትን እርምጃ ለመውሰድ እንትኑን አሰራሩን እየጠበቅን እየሄድን ነው። አገልግሎት እንዳይሰጡ እንዳያገኙም ያደረግናቸው ባለሀብቶች አሉ። አጥረው ያስቀምጡ ናቸው ብዙዎቹ። እሱን ማስተካከል አለብን ብለን commitment ወስደን ባለሀብቶች ጋርም ግልጽ ውይይት አድርገናል በኢትዮጵያ ታምርት ንቅናቄ መድረክ ላይ። ስለዚህ ከዚህ በኋላ እርምጃ እንወስዳለን ብለን አሁን መውሰድ ጀምረናል። ወደ 3 የባለሀብቶችን መሬት አገልግሎት እንዳያገኙ አድርገናል። የመጀመሪያ ዙር ማስጠንቀቂያ የሰጠናቸው ደግሞ አሉ። ቅድመ ማስጠንቀቂያ፣ የመጨረሻ ማስጠንቀቂያ እያልን በአሰራር እየሄድን ነው። ወደ መሬት ባንክ እንዲገቡ ደግሞ የተወሰኑ አሉ። ቀጣይ ደግሞ እንቀጥላለን። አንድ ከዛዎች ምርጥ ላይ ያሉ ሰዎች ደግሞ ከአጠቃላይ ከሰራተኞቻቸው አገልግሎት እና ጥበቃ ጋር ተያይዞ ያሉ ችግሮች አሉ። ገና ያው እኛም በደንብ እሱ ላይ መስራት አለብን ብለን እንትን ብለናል። ቀጣይ ወስደን ብንሰራው ነው የተሻለ የሚሆነው።
የእንጅባራ ከተማ ዛሬ ካለችበት እድገት በተሻለ ሁኔታ እንድትገኝ ለማድረግ በከተማዋ እያለሙ ካሉት ባለሀብቶች በተጨማሪ ሌሎችም ወደ ከተማዋ መጥተው እንዲያለሙም ጥሪ ቀርቧል።
እንጅባራ የደጋዋ ገነት በመባል የምትጠራ፣ የአየር ንብረቷ እጅግ ያማረ፣ ሕዝቧ ሰላም ወዳድ የሆነ ሕዝብ ያላት ናት። ስለሆነም ባለሀብቶች፣ ድርጅቶች በተናጠልም ሆነ በመቀናጀት መጥተው ኢንቨስት እንዲያደርጉ ጥሪያችንን እያስተላለፍን፣ እኛ ደግሞ የተለያዩ የማኒፋክቸሪንግ ቦታዎችን አዘጋጅተናል። የአገልግሎት ለሚሆኑ ቦታዎች አሉን። እንዲሁም የከተማ ግብርናም ጭምር ሊሆኑ የሚችሉ ቦታዎችን አዘጋጅተን በሰፊው እየጠበቅን ያለንበት ሁኔታ ነው ያለ። ሰፋፊ ቦታዎችን ለመስጠት ነው አሁን እያሰብን ያለነ። እንዲኸው የተቆራረጠ ቦታ መስጠት ለግለሰቡም ለድርጅቱም ጠቃሚ ስላልሆነ ይህንን መሻገር አለብን። ሰፋፊ ቦታዎችን ሰጠን ልማቱ በዚያ መንገድ መቀጠል አለበት ብለን እያሰብን ነው ያለ። በዚህ አጋጣሚ ሁሉም ባለሀብቶች፣ ግለሰቦች እንዲሁም በድርጅት ጭምር የሚመጡ ባለሀብቶችን ምንም የአገልግሎት አሰጣጡን በማፋጠን፣ መልካም አስተዳደር እንዲኖር በማድረግ፣ ቢሮክራሲውን በማሳጠር የምንሰጥ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ኑ እንጅባራን እናልማ የሚል መልእክቴን ማስተላለፍ እፈልጋለሁ።